ተከታዩ መረጃ ስናልፍ በሳውዲ አረቢያ ከ100,000 በላይ የሚሆኑ ኢትዮጵያውያን ስደተኞችን ወደ አገር ቤት ሊመልስ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። ከነገ ጀምሮ ዜጎችን የመመለስ ስራ ይጀምራልም ተብሏል። ለረዥም ጊዜያት ሲጠበቅ የነበረውና በሳውዲ አረቢያ በከፋ ስቃይ ውስጥ ያሉ ዜጎችን የመመለስ ስራ ነገ እንደሚጀመር ነው ሚኒስቴር መስሪያ ቤቱ ያስታወቀም። የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ ባሳለፍነው ሳምንት በሰጡት መግለጫ ከመጪው ማክሰኞ ጀምሮ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገራቸው የመመለስ ስራ ይጀመራል ብለው ነበር። ይሁንና 16 የመንግስት ተቋማትን በአባልነት የያዘው ኮሚቴ ዜጎችን መመለስ ለመጀመር የተደረጉ የመጨረሻ ቅድመ ዝግጅት ስራዎችን በትላንትናው ዕለት ገምግመዋል ብለዋል። ከነገ ረቡዕ ጀምሮ ዜጎችን የመመለሱ ስራ እንደሚጀመርም ይፋ አድርገዋል። በውይይቱ እንደተገለጸው ታዲያ የበረራም የማቆያ ማዕከላት ዝግጅት፣ የመገልገያ ቁሳቁስ፣ የምግብና መጠጥ አቅርቦት፣ የአልባሳት፣ ትራንስፖርት እንዲሁም የሕክምና አገልግሎትን ለተመላሾች በበቂ ሁኔታ ለማቅረብ በመቻል ረገድ የተደረጉ ዝግጅቶች በግብረ ኃይሉ አባላት ውይይት ተደርጎባቸዋል። የኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዳሉት ታዲያ የመመለሱ ተግባር ተመላሽ ዜጎችን ካሉበት አምጥቶ እስከ መኖሪያ ቀያቸው የማድረስ ስራን የሚያጠቃልል ነው ብለዋል። ተመላሾች አዲስ አበባ ከደረሱ በኋላ ክልሎች በየማዕከላቱ ቶሎ የማንሳትና ወደ መኖሪያ ቀያቸው መውሰድ ያለባቸው በመሆኑ ያደረጉት ዝግጅትም ቀርቦ ውይይት ተደርጎበታል ብለዋል። ከ100,000 በላይ የሚሆኑ ኢትዮጵያውያን ስደተኞችን ከ7 እስከ 11 ባሉ ወራት ውስጥ ለመመለስ እንደታቀደ የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አሶሲየትድ ፕሬስ።